አጭር ጥያቄ ነው። ተሰማ እባላለሁ። የቮልቮ air chamber ወጥሮ ቀረ፣ ሬጅስትሮ አልሰራ አለን።
አንዳንድ ጊዜ እንደዚህ አይነት ነገር ሊያጋጥም ይችላል። ግን antirust በመጠቀም plus ደግሞ air valve በማስተንፈስ አንዳንድ ጊዜ እንደሰጠ ይቀራል። ለሬጅስትሮ የማያመችም እንዲህ አይነት ነገር አለ። ስለዚህ ይህ እንዲህ አይነት ችግር ሲመጣ ከመስመር ንፋስ አስወጥቶ መሞከር፣ spring tension እንትን ምንድነው stuck አድርጎ ከሆነ check ማድረግ። እነዚህ heavy truck መኪኖች ቮልቮ brake system ኣቸው air ነው፣ air brake system ነው የሚጠቀሙት። ስለዚህ air brake system ሲሆን ደግሞ final ሶፌቶ ላይ ወይም air chamber ላይ ሄዶ push rod ነው ያለው እና ተመልካቾቻችን ወይም ደግሞ ቴክኒሻኖቻችን እንዲህ አይነት heavy truck መኪኖች ላይ ወይም ትላልቅ መኪኖች ላይ ሊያጋጥም ይችላል። እንዲህ ሲያጋጥም መጀመሪያ በተቻለ መጠን air release ማድረግ ወይም ደግሞ አየር ከመስመር ላይ ማውጣት የግድ ይላል። አየር ከመስመር ላይ ወጥቶም እንዲህ አይነት ወጥሮ የሚቀር ከሆነ maybe ምን ማድረግ ያስፈልጋል? Spring stuck አድርጎ ቀርቶ ሊሆን ስለሚችል እሱንም በደንብ ማየት ያስፈልጋል እና አግባብ ባለው መልኩ ሙሉ ሶፌቶ check አድርጎ አጫውቶ ቀስ እያሉ ምናምን ነገር መሞከር ያስፈልጋል። Push rod ኡ ሂዶ S cam ላይ እንደወጠረ ከቀረ maybe አንዳንድ ጊዜ I mean slack adjuster ኡ ጋር ራሱ ሂዶ slack adjuster ኡን በደንብ አድርጎ በትኖ ምናምን ማየት ይፈልጋል። አንዳንድ ጊዜ slack adjuster ኡ በራሱ adjustment ኧ እንዲ stuck ወይም ደግሞ ሂዳ እዛው ላይ ነክሳ የምትቀርበት ሁኔታ አለ። Slack adjuster ኡ ጋር S cam ኡ ጋር እዛ drum ታምቡር አካባቢ ብዙም ችግር ላይፈጥር ይችላል። Cam ኡ ጋር ሂዶ በደንብ አድርጎ አይቶ check አድርጎ ሬጅስትሮ ለማስተካከል እዛው ጋር ስለሆነ፣ በነገር ላይ heavy truck ላይ በጣም እንደ ትናንሽ መኪኖች አይደለም፣ ሬጅስትሮ ለማድረግ በጣም ይቀላል። የእነሱ መኪና ማለት የትላልቅ መኪኖች ሬጅስትሮ especially air brake system ላላቸው ሬጅስትሯቸው በጣም አሪፍ ነው። ውጭ ላይ ነው፣ ጥሩ ነገር ነው። ታዲያ ሬጅስትሮ ቦታ ጋር ሂዶ stuck አድርጎ ከቀረበት እንዲወጥሮ ይቀራል። አንዳንድ ጊዜ ሬጅስትሮን በጣም አብዝቶ ሰጠው ግን stuck ካደረገ ምንም ጥቅም የለውም እና በደንብ አድርጎ slack adjuster ኡን check ማድረግ፣ ሶፌቶ air chamber ኡንም በደንብ አድርጎ መመልከት፣ air chamber ኡን ደግሞ አጫውቶት ማየት፣ ከዛ በኋላ ነው ወደ ሌላ ነገር ውሳኔ የሚወሰነው። መቀየርም ካለብህ ወደ መቀየር የምትሄደው። ግን መጀመሪያ ይህንንም ለመስራት air ከውስጥ ከመስመር ማውጣት ስላለባቸው ይህንን በደንብ አድርጎ check ሊያደርጉት ይገባልና በዚህ መልኩ ከሄዱ ሊያስተካክሉት ይችላሉ።
ተመልካቾቻችን፣ እንደሚታወቀው ኢትዮ አውቶሞቲቭ ላለፉት 5 ዓመታት የተለያዩ ነባርና አዳዲስ መኪናዎችንም ሲቃኝ እንደነበረ ይታወቃል። ላለፉት 5 ዓመታት ምን ምን መኪናዎች ተቃኝቷል የሚለውን ተከታትለን እንመለሳለን። አብራችሁን ቆዩ።
የኢትዮ አውቶሞቲቭ ተመልካቾቻችን፣ አሁን እያስቃኟችሁ ያለሁት ቶዮታ ኮሮላ D4T የ2022 12ኛ generation እንግዲህ ውስጠኛው ክፍል ላይ ነው ያለሁት። እጅግ በጣም የሚያምር መሪ፣ እንግዲህ ሙሉ interior ኡ ውስጡ በጣም ነው የሚያምረው። መጀመሪያ እስኪ ከመሪው ልጀምርና ቀስ ቀስ እያለን ሌሎቹንም እናሳያቸዋለን። መሪው እንግዲህ leather ባይሆንም እጅግ በጣም የሚያምር ሆኖ ነው የተሰራው። እዚህ ጋር adaptive cruise control እንደሚጠቀም ተሽከርካሪ እንደመሆኑ መጠን እዚህ ጋር አለው። Radar sensor ኡና ካሜራውን በመጠቀም እዚህ ጋር set ማድረግ ይቻላል። ይህ ተሽከርካሪ እንግዲህ frontal assist እንዳለው ወይም ደግሞ ከፊት ያለው ተሽከርካሪ ጋር ያለውን የአነዳድ መስተጋብር የሚቆጣጠር እንደመሆኑ መጠን ቅድም እንዳልኳችሁ radar sensor ኡን በመጠቀም እቺን button ስንጫናት ከፊት ለፊታችን ያለው ተሽከርካሪ ጋር ያለን ርቀትን እንዲሁም ደግሞ በጣምም ከተጠጋን በራሱ ፍሬን እንዲይዝ ወይም ደግሞ ማስጠንቀቂያ ምልክት እንዲሰጠን ይሄኛው የፊት ለፊታችን ያለውን ተሽከርካሪ ጋር ያለን የአነዳድ መስተጋብር የምንቆጣጠርበት button ነው ማለት ነው። ከዚችኛው button ደግሞ ታች ላይ የምናገኛት እንግዲህ lane keeping assist button ነች። Lane keeping assist መኪናው በመስመሩን ጠብቆ እንዲሄድ ማስጠንቀቂያ የሚሰጠውም የሚረዳውም system ነው። እንግዲህ ይህንን system ለማሰራት ይህንን button እንጫናለን። በዚህኛው የመሪ ክፍል እንግዲህ ደግሞ ስንመጣ የምናገኘው driver cluster ኡን የምንቆጣጠርበትን button ኦች ነው የምናገኘው። ስልክ ማንሻ፣ ድምጽ መጨመሪያና የ voice command button ኦች አሉ። እንግዲህ ይሄንን ይመስላል። ከ safety አንጻርም እዚህ ጋር airbag እናገኝለታለን መሪው ላይ ማለት ነው።
እንደ ማንኛውም። ከዚህ በተጨማሪ እንግዲህ ቶዮታ ኮሮላ ላይ እጅግ በጣም ያስደሰተኝ እዚህ ጋር side curtain airbag ኦች አሉ። እዛ ጋርም እንደዛው። ከሁሉ ለየት ያለው ግን እዚህ ጋር knee airbag እናገኝለታለን። አደጋ በሚደርስ ጊዜ ቀጥታ እዚህ ጋር airbag ኡ እንደተለመደው ሊፈነዳ ይችላል፣ የጎን ሊፈነዳ ይችላል፣ በዚህም በጀርባም በኩል ሊፈነዳ ይችላል። ግን በብዛት የጉልበት አደጋ የሚደርስበት ሁኔታ ነው ያለው። Knee airbag እዚህ ቶዮታ ኮሮላ የ2022 12ኛ generation የምናገኝለት ይሆናል airbag ማለት ነው። Driver cluster የምንለው ለአሽከርካሪው ብቻ የአነዳድንና ከመኪናው ሁኔታ ጋር የተያያዙ መረጃዎችን የሚሰጥ ነው። አንዳንድ setting ኦችንም ማስተካከል እንችላለን። አብዛኞቹ የ2022 መኪኖች ላይ infotainment screen ላይ ነው የምናስተካክለው። ግን አሁን እዚህ ጋር የምናገኘው በ driver cluster ላይ ትንሽዬ ከ speed gauge ኡ አጠገብ የምናገኛት ትንሽዬ screen አለች። እዛ ላይ ነው የምናስተካክለው ማለት ነው። By default የዚህ መኪና ቋንቋ እንግዲህ ስትገዙት ቻይንኛ ሆኖ ነው የምታገኙት። እሱን ወደ እንግሊዝኛ እንዴት እንደምትቀይሩ አሁን አሳያችኋለሁ። እዚህ ጋር ያሉትን button ኦች ተጠቅሜ ነው language ኡን ወይም ቋንቋውን የምቀይረው። አሁን እየሰጠኝ ያለው መረጃ ምንድን ነው? ፍሬኑን ረግጠህ ሞተር ማስነሳት ትችላለህ እያለኝ ነው። ምክንያቱም ኳድሮ ላይ ነው ያለው መኪናው። አሁን back ብዬ እወጣና ወደ ጎን ወደ ጎን ወደ ጎን ሄድና የ setting ምልክት፣ እቺ የ gear ምልክት ወይ የጥርስ ምልክት ያለችበት ጋር ሄጄ ወደ ታች ወርዳለሁ። እዚህ ጋር የምናገኘው driver cluster ብሎ የ driver cluster ምልክት አሳይቶ የ setting ምልክት ያሳያል። የ gear ዋ ምልክት አለች። ስለዚህ እሱኛውን አንዴ ብቻ አይደለም ጫን ነው የምትሉት፣ hold ስታደርጉት ይከፍትላችኋል። መጀመሪያ ላይ የምታገኙት language መቀየሪያ ነው። ከታች ቻይንኛ አለ፣ ከላይ እንግሊዘኛ አለ። እንግሊዘኛን OK ስትሉት ከዛ በኋላ ያለው setting በሙሉ ቋንቋው ወደ እንግሊዘኛ ይቀየርላችኋል ማለት ነው። ከ setting ስወጣ ወደ information፣ የ driving information ወደሚሰጠኝ ስመጣ tire pressure low ነው ብሎኛል። ስለዚህ የእያንዳንዱን ጎማ ንፋስ መቆጣጠር የምችልበት ሁኔታ ነው ያለው ማለት ነው። እዚህ ጋር እዛ ጋር infotainment screen ላይ የከፈትኩትን ኤፍኤም መቆጣጠር እችላለሁ፣ ሬዲዮን። ሌላው lane keeping assist ሳበራ እና radar cruise control ሳበራ የሚጠቅመኝን መረጃ off ነው on ነው የሚለውን የምቆጣጠረው በዚህ ነው።
ክቡራን ተመልካቾቻችን፣ እንግዲህ ማዝዳ BT 50 የጃፓን መኪና ነው። 2021 ሞዴል ነው። እስካሁን ያየን ያለነው እሱን ነው። ተመልካቾቻችን፣ እንግዲህ እንደምታዩት ማዝዳ BT 50 ይሄን ይመስላል። ከኋላ እንደምታዩት ደግሞ በጣም ሰፊ ነው። እንደ ሌላ double ጋቢና እንዳላቸው ፒካፖች አይደለም። እጅግ በጣም ሰፊ ነው። እንደምታዩት ገብተን የምናየው ይሆናል። እንደምታዩት ነው እንግዲህ ገብተን እንደምናየው ይሄ እጅግ በጣም ሰፊ ነው። በጣም ምቾት አለው። የሚመች መኪና ነው። እዚህ ጋር ሶስት ሰው ይችላል። ለሶስቱም ሰዎች ሌላ ጊዜ እንደምታዩት ይሄ ቀበቶ የሁለት ሰው ነው ብዙ መኪና ላይ ያለው። ሶስተኛውም ሰው ቀበቶ ያደርጋል። ሁለቱም ሰዎች እዚህና ግራና ቀኝ ያደረጉትም ቀበቶ ሙሉ ለሙሉ ቀበቶ ያደርጋሉ። ብዙ መኪናዎች ላይ እንደምናየው ወይ ወገብ ማሰሪያ ነው ወይ የላቸውም። ይሄ ግን ሶስተኛው እዚህ ጋር የሚቀመጠውም ሰው safe ሆኖ ነው የሚሄደው ማለት ነው። እንደምታዩት ደግሞ በጣም comfortable ነው፣ ሰፊ ነው። በዚህ ጋር ወንበር ቢኖር አራተኛ ሰው መጨመር ይችላል። ክቡራን ተመልካቾቻችን፣ እስካሁን ማዝዳ BT 50 እያየን ነበረ። ምን ይመስላል? አዲስ መኪና ታርጋ ያልወጣለት 00 ነበር ስናይ የነበረው። አሁን ደግሞ ወደ ራሱ ማዝዳ BT 50 ሆኖ ታርጋ ያለው ወይም ታርጋ ያወጣ መንቀሳቀስ የሚችል መኪና አለ። ራሱ ነው፣ አገልግሎት ላይ የዋለ ነው። ግን ከዚህ ከቆመን ካሳየናችሁ በተጨማሪ መኪናው እየተነዳ ምን ይመስላል የሚለውን እየነዳን የምናሳያችሁ ይሆናል። ከኛ ጋር ቆዩ። BT50 ማዝዳ 2021 ሞዴል እያየን ነው። እስካሁን የውጪውን አካልና እንዲሁም የ body ውን አንዳንድ part ኦቹን አይተናል። አሁን ደግሞ እስቲ ወደ እንጦጦ ተራራ እየወጣን ነው እናያለን። እንግዲህ ዳገቱ ላይ እየወጣን መኪናው በምን ያህል ፍጥነት ይሄዳል፣ በምን ያህል ሁኔታ ይሄዳል የሚለውን የምናይ ይሆናል። BT50 እንደው እንደምታዩት በጣም comfortable ነው። ይሄ dashboard ኡ ከፍ ያለ ቢመስልም በጣም በቀጥታ ነው የሚታየው። ሁሉ ነገር ግልጽ ነው። Dashboard ኡ አካባቢ ያለው ነገር ከፍ ያለ ይመስላል። ከመሬትም ከፍታ ያለው ነው። ማርሽ ደግሞ በምንቀያየርበት ጊዜ በትክክለኛው ሰዓት ማርሽ gear ኡን አስተካክለን ካላስገባንበት ራሱ መኪናው ድምጽ ይሰጠናል፣ ይናገራል፣ ራሱንም control ያደርጋል። ምናልባት እንደዚህ መኪናውን እየነዳን እያለን ይሄ four wheel drive ቅድም እንዳየነው በጣም touch ነውና እዚህ ጋቢና ጋር ያለ ሰው ቢነካብን ራሱ control ያደርጋል መኪናውና ፍሪሲዮን ስናስገባ በዚህ speed እየሄድን ከሆነ አሁን ለምሳሌ four wheel drive ቢገባ አያስገባም፣ ራሱ control ያደርጋል ማለት ነው። ተመልካቾቻችን በጣም comfort አለው። እንደ ፒካፕ መኪናዎች አይደለም። በጣም comfortable ነው። እጅግ በጣም የሚያምር ዘመናዊ መኪና ነው። አሁን ይሄ ወጣ ገባውን ዳገቱን እንዴት እንደወጣን አይታችኋል። አሁን ደግሞ ሜዳውን ከፊት መኪኖች አሉ እንጂ በደንብ መጋለብ የምንችልበት ቦታ እስከምንደርስ እየጠበቅን ነው። BT50 ማዝዳ መኪና ምቾት ያለው ይሄው በዚህ በገጠራማው መንገድ እየነዳ ነው። በጣም በጣም ምቾት አለው። ቀለል ያለ ነው። እንደ አውሮፕላን ነው የሚበረው። እጅግ በጣም ዘመናዊና ያማረ መኪና ነው። ተመልካቾቻችን እንደምታዩት BT 50 ይህን ይመስላል። በጣም ምቾት አለው፣ ፍጥነት አለው፣ speed አለው። ራሱን በራሱ የሚቆጣጠር ነው። ተመልካቾቻችን፣ እንደምታዩት ማዝዳ BT 50 እንደምናየው ነው። በጣም ፍጥነት አለው፣ speed አለው። ገደላማ ቦታዎችን እንደሚሄድ እናያለን። ማንኛውም four wheel drive መኪናዎች ከሚሆኑት በላይ ከ comfort ኡ የተነሳ ጥንካሬው ደግሞ የ2021 ሞዴል ነው። እንዳያችሁት እጅግ ፈጣን ነው፣ ጠንካራ ነው። እንግዲህ በደንብ አይተናል። ይሄንን መንገድም የእንጦጦ ተራራ ዳገት ቁልቁለቱን ወጥተንበታል። እጅግ በጣም የሚያምር ቀልጣፋ መኪና ነው። ውስጣዊ part ኦቹንም ውጪ part ኦቹንም አሳይተናችኋል። በቀጣይ ደግሞ እንግዲህ እንደዚሁ እያየን ሌሎች መኪናዎችንም ወደፊት ኢትዮ አውቶሞቲቭ የእናንተን ፍላጎትና ጥያቄ መሰረት በማድረግ ሌሎች መኪናዎች ላይም ደግሞ አዳዲስ ቴክኖሎጂ የምናስተዋውቃችሁ ይሆናል። ክቡራን ተመልካቾቻችን፣ እንግዲህ ማዝዳ BT 50 ላይ የነበረን ቆይታ ይሄንን ይመስላል። ሀሳብ አስተያየቶቻችሁን ስጡ። ሌላ ልናሳይላችሁ የምንፈልገው ለማወቅ የምትፈልጉትን አዳዲስ ቴክኖሎጂዎችን፣ አዳዲስ መኪናዎችን ትነግሩናላችሁ። እኛም ኢትዮ አውቶሞቲቭ የእናንተ የተመልካቾቻችንን ሀሳብ ለማሟላት ዳገት ቁልቁለቱን ወጥተን ወርደን ይኸው ማዝዳ BT 50 2021 ሞዴልን አሳይተናችኋል። ማዝዳ BT 50 2021 ሞዴል ደግሞ እንግዲህ ያው እንዳየነው ነው፣ ይቀጥላል።
የኢትዮ አውቶሞቲቭ ተመልካቾቻችን፣ አሁን የምንገኘው የውስጣዊውን ክፍል የምንቃኝበት የዚች የ2023 bZ4X ሞዴል መኪና ምን እንደሚመስል፣ ውስጣዊ አካሏ ምን ምን እንደሚመስል የምንቃኝበት ሰዓት ላይ ደርሰናል። አሁን የምንጀምረው ከመሪው ክፍል እንጀምራለን። መሪው ክፍል እንደምንፈልገው እንደ ሰዎቹ ቁመትና እንደየሰዎቹ ርዝመትን ምቾት አማካኝነት ምን እናደርጋለን? Adjust እናደርገዋለን። Adjust ስናደርግ ከፈለግን ወደፊት ማስረዘም እንችላለን። እንደ ቁመታችን እናሳጥራለን። ከፍታውን ደግሞ ከፍና ዝቅ አድርገን adjust እናደርጋለን። Dashboard ኡን እንዳይከልለን አድርገን ለመንዳት ምቹ አድርገን እናስቀምጣለን። እዚህ ጋር ደግሞ ሁለት dashboard ኦች አሉት። እዚህ ጋር የምንመለከተው ባለ 7 ኢንች የሚሆን የ dashboard display ነው። እዚህ ጋር የተለያዩ መረጃዎችን set እናደርጋለን። ይሄ መኪና ቅድም እንዳወራነው የራሱ የሆነ adaptive cruise control አለው። Adaptive cruise control ማለት በ highway ጊዜ በምንነዳበት time ላይ ያ ሹፌር ረጅም ሰዓት በሚያሽከረክርበት ሰዓት ድካም እንዳይሰማው assist የሚያደርገው፣ ያ ማለት set ያደርጋል። Cruise control ኡን set ያደርግና በሚፈልገው design adaptive cruise control ኡን set ያደርግና ከፊት ለፊቱ ላይ መኪና ሲመጣ፣ ከኋላ መኪና ሲመጣ ይህ adaptive cruise control ሹፌሩ ምን ያደርገዋል? መረጃ ይሰጠዋል። ፍሬን ያዝ፣ ተቆጣጠር ብሎ መረጃ ይሰጠዋል። ያንን ማድረግ ካቃተው ሹፌሩም ደግሞ ደጋግሞ በጩኸት መልክ alarm እያደረገ ያስታውሰዋል። ካቃተው finally ይሄ adaptive cruise control የሚጠቀመው method ፍሬን ይይዝና መኪናዋን ከሌላ አደጋ ወይም ከግጭት እንዲቆጠብ ያደርገዋል ማለት ነው። እዚህኛው መኪና ላይ የተለያዩ set የምናረጋቸው part ኦች አሉት። ውስጡ ላይ ምን ምን set የምናረጋቸው part ኦች አሉት። ከነዛ መካከል እዚህ ጋር የምናያቸውን button ኦች አሉ። በድምጻችን የምንፈልገውን set የምናረገው፣ እዚህ ጋር ከፍ ዝቅ የምናረግበት cursor ነው። ስልክ ስናወራ እዚህ ጋር ስልካችንን set አድርገን በየነዳን ስልካችንን አንስተን የምናረግበት mode ነው። ሁለተኛው screen ደግሞ infotainment የምንለው ወይም ደግሞ information ን ለኛ በምንፈልገው ልክ set የሚያደርግልን screen ነው። የዚህ screen ከሌላው መኪና ለየት የሚያደርገው በጣም ሰፊ screen ነው። ሰፊ screen ሆኖ 12.3 ኢንች የሚሆን ሰፊ screen ነው። እዚህ ላይ የተለያዩ መረጃዎችን እናገኛለን። የምንሄድበት ወይም የምንጓዝበት መንገድ አካባቢውን የማናውቅ ከሆነ እዚች ላይ የት የቱ ጋ ነው መሄድ የምንፈልገው የምንለውን እዚህ ጋር ምን አለው? Navigation system አለው። እዚህ ላይ ያለውን ካርታውን፣ ወዴት መሄድ እንደምንፈልግ፣ ምን እንደምንፈልግ ካርታውን direction ኑን እዚህ ላይ ያስቀምጥልንና ያንን direction ተከትለን መምራት እንችላለን። ሌላው እዚህ ጋር music አለው። Music መክፈት የምንፈልግ፣ ሬዲዮ መክፈት የምንፈልግ፣ በ USB በ Bluetooth ከስልካችን ጋር connect አድርገን ወይም ኤፍኤም ሬዲዮ መክፈት የምንፈልግ እዚሁ ላይ set እናደርግና በምንፈልገው ልክ ሙዚቃም እያጫወትን መሄድ እንችላለን። ሌላው home button ኑ ነው። Home button ኑም ወደ ዋናው display የሚመልስልን ነው። ሌላው እዚህ ጋር የምናየው vehicle ኣችን ላይ set የምናደርገው ያ ማለት የተለያዩ setup ኦች አሉ። Door control አለው። ይሄ door control ኣችንን set እናደርጋለን። በምንወርድበት ሰዓት ላይ ምቹ የሆነ set ወይም ማብራቱ ባይኖርም ወይም off አድርገን በምንወርድበት ሰዓት ላይ set አድርገን ምቹ የሆነ አወራረድ እንድንወርድ ያደርገናል። ሌላው climate ደግሞ AC ያችንን በሚፈልገው ሰዓት ላይ ሙቀቱን sense አድርጎ ምን እንዲያደርግ AC እኛ start ሳንለው እዚህ ጋር button ኑ ሳንጫነው ራሱን automatically on እና off የሚል button አለው። On እና off እያደረገ የአየርንም ventilation system እዚህ ውስጥ circulate የሚሆነውንም አየር እኛ button ኑን ሳንጫነው automatically set እናደርገውና እየነዳን ወይ ሙቀት ሲጨምር ወይ ቅዝቃዜ ሲመጣ ምን ያደርግልናል? Automatically ይሄ instrumental panel የሚፈልገውን AC ያችንን እንዲሰራ ያደርግናል። ሌላኛው lighting system፣ light ኣችንን ደግሞ head light ኣችንን እዚህ ጋር set እናደርጋለን። Automatically timer ኡን set ስናደርግ ወይም auto sensing አድርገን test ስናደርግ ጨለማ በሚሆንበት ሰዓት ላይ እኛ ማብራት አይጠበቅብንም። ራሱን በራሱ ምን ያደርጋል? ራሱን በራሱ ጨለማውን sense ያደርግና ያበራል። በዛው ልክ ደግሞ ረጅምና አጭር መሆኑን ከፊት ለፊት እንደሚመጣው መኪና ርቀት አማካኝነት ያንን sense ያደርግና auto sense ላይ save እናደርገዋለን። ያኛው ከፊት ለፊት የሚመጣው መኪና ተመልክቶ በዛው ልክ ምን ያደርግልናል? Light ኡን ረጅም አጭር አድርጎ ራሱ automatic set ያደርግልናል። እንግዲህ ተመልካቾቻችን፣ አሁን ደግሞ ከታች ያሉትን button ኦች ምን ምን እንደሚመስሉ በተወሰነ እናያለን። እዚህ ጋር ስንመጣ የመጀመሪያው parking button አለ። እዚህ ጋር ፓርክ ስናደርግ እችን button ኗን እነካና ፓርክ ያደርግልናል። እንደዛኛው mechanical የለውም። ሌላው እዚህ ጋር hold button ና one foot button ወይም በምንነዳበት ሰዓት ላይ እንዳያደክም ወይም ደግሞ አነዳድ style ኡ አድካሚ እንዳይሆን ምን ያደርግልናል? እችን button እንጫንና highway ላይ ለተወሰነ ጊዜ በዛ scale ወይም በዛው economic በሆነ drive ቀጥታ መንገዳችንን drive እንዲያደርግልን ያደርግልናል። ሌላኛው እዚህ ጋር ደግሞ ከሌላው የሚለይ ወይም ደግሞ ለየት የሚያደርገው የ automatic selection mechanism አለው። Parking አለ እዚህ ጋር። ከ parking ኡ ቀጥሎ ደግሞ እዚህ ጋር ሶስት ፖዚሽኖች አሉ። Reverse እና neutral position እና drive። እዚህ ጋር ዝቅ እያደረግን ወደ neutral position፣ ዝቅ እያደረግን ወደ drive፣ ሶስት position አለው። Reverse፣ neutral እና drive አለው። ዝቅ እያደረግን ወደ ታች እየነካ ነው neutral ላይ ዝቅ እያደረግን አድርገን በምንፈልገው ልክ ወደ reverse የምንነዳ ከሆነ እንነዳለን። ሌላው እዚህ ጋር ደግሞ ያለው set የምናደርገው ቪዲዮ ካሜራዎች አሉት። እዚህ ጋር ካሜራው ምንድን ነው? 360 ዲግሪ እየዞረ 360 ዲግሪ የመኪናውን ገጽታ 360 ዲግሪ እየዞረ መኪናው ምን አካባቢ ነው፣ ከኋላ ከፊት ምን ምን mode አለው ወይም ደግሞ ምን ምን ነገሮች አሉ የሚለውን ሹፌሩ ከማስነሳቱ ወይም ደግሞ እየነዳ እያለ ምን ምን ነገሮች አሉት የሚለውን መረጃ ከዚህ ከ360 ዲግሪ ካሜራው ላይ view አድርጎ ይነዳል። ሌላው እዚህ ጋር ያለው parking በምናደርግበት ሰዓት ላይ፣ ፓርክ በምናደርግበት ሰዓት፣ በምናቆምበት ሰዓት ላይ ከፊታችንና ከኋላችን ያለን clearance ምን ያህል ነው፣ ምን ያህል እንትን አለው፣ ስፋቱ ምን ያህል ነው የሚለውን እዚህ ጋር ካሜራው set ያደርግልናል። Parking በሚደረግበት ሰዓት set እናደርግልናል። እሱን ተጠቅመን እሱን ያው infotainment ስለሆነ እሱን support ተደርገን መኪናችንን እናቆማለን። ሌላው eco mode ላይ ነው። ቅድም እንዳልኳችሁ eco mode ስራው ምንድን ነው? Economically ይሄንን መኪና save ማድረግ ወይም energy ውን መቆጠብ ነው። ስንነዳ የሚባክነውን electrical energy save አድርጎ ለተወሰነ ደረጃ mode ኡን ማለት ነው እየቆጠበልን የሚነዳ mode ኡን eco mode ላይ አድርገን ስንነዳ ያንን ያደርግልናል ማለት ነው። So ይሄ እዚች ጋር ደግሞ traction control ነው። Traction control ኡን off እና on አድርገን automatically off እና on እናደርገውና እቺ traction control ናት። በምንነዳበት ሰዓት ላይ off እና on እያደረግን የምነዳበት ነው። So ከሞላ ጎደል በጣም የሚያምር የሚያምር ዲዛይን ያለው፣ በጣም የሚያምር infotainment ነው። በጣም support የሚያደርግ፣ ሹፌሩን በጣም የሚያግዝ፣ በጣም ደስ የሚል ምቹ የሆነ interior part ነው። So በጣም ደስ የሚል ነው። ከሌላው መኪኖችም የተለየ ሞዴል ሆኖ አግኝቼዋለሁ። ይሄ መኪና ያለው ሌላው ለየት የሚያደርገው mode panoramic sunroof አለው። ይህም panoramic sunroof roof ኡ ሳይሆን የሚንቀሳቀሰው cover ኡን በመክፈትና በመዝጋት በሁለቱም ለ passenger ም ከኋላ ለተሳፈሩትም passenger ም እዚህ ጋር ለሹፌሩም ሰማይን visible እንዲሆን ወይም ለተሳፋሪው visible እንዲሆን በዚህ control አድርገን ምን እናደርጋለን? እንከፍታለን፣ እንዘጋለን። Panoramic roof ኡን ሳይሆን የምንከፍተው የምንዘጋው ምኑን ነው? ከላይ ያለውን cover ኡን። እስቲ እንዴት እንደሚከፈት እናያለን። Panoramic sunroof ኡን መክፈትና መዝጋትን ወደ ላይና ወደ ታች ስናደርገው cover ኡ ነው የሚዘጋው። ከዛ መክፈት ስንፈልግ ደግሞ cover ኡ አሁን ምን ያደርጋል? Visible ለሚሆን ከፈለግን ለመጀመሪያው ከፈለግን ደግሞ ለኋለኛው visible እንዲሆን በመክፈትና በመዝጋት እንትን እንላለን ማለት ነው። ሌላው head light ኦች፣ የውስጥ interior light ኦች፣ LED light ኦችን የምናበራው የምናጠፋው እዚህ ጋር button ኦች አሉ። ሌላኛው እዚህ መኪና ላይ ያለው feature ስናይ የውስጠኛ ክፍሉ እዚህ ጋር wireless battery charger አለው። Wirelessly ሞባይላችንን እዚህ ጋር power አለው። Power button ን okay ብለን ስንጫነው መኪናው ምን ያደርግልናል? እዚች ቦታ ላይ ስልካችንን ማስቀመጥ ብቻ ነው። በጀርባው ስናስቀምጠው ራሱ charge ያደርግልናል ስልካችንን። ካልፈለግን ደግሞ በ wireless charge ማድረግ ካልፈለግን ደግሞ ምን እናደርጋለን? እዚህ ጋር USB button አለው። እሱን USB button ላይ ሰክተን ሞባይላችንን charge ማድረግ እንችላለን። ሌላው እዚህ ጋር ሁለት cup ማስቀመጫ አለው። ለዚህ ተሳፋሪና ለሾፌሩ cup ማስቀመጫ ሁለት አለው። የምንፈልገውን ደግሞ ትልልቅ እቃዎች ወይም ትንሽ እቃ የሆኑ ትልቅ ያልሆኑ እቃዎችን፣ አንዳንድ አስፈላጊ የሆኑ ነገሮችን እዚህ አካባቢ ላይ ሾፌሩ አስቀምጦ በሚፈልግበት ሰዓት መውሰድ የሚችልበት ጊዜ አለ። ሌላው ይሄኛው handle ኡ ወይም ደግሞ handle ኡ ምን ያደርጋል? እጅ መደገፊያው በምንፈልገው ልክ እያንሸራተተን ለተሳፋሪው የሚሆን በአንድ side ለሾፌሩ ምን ያደርግልናል? ምቾቱን ጠብቆ እንዲያሽከረክር ያደርገዋል። ሌላው እዚህ ጋር እንደ bridge የሚመስለው ሌላው ደስ የሚል ዲዛይን ያለው bridge የሚመስል ከስር እዚህ ጋር photo frame ወይ የምንወዳቸውን ወይ ቤተሰብ ሊሆን ይችላል ወይ ልጆቻችን ሊሆን ይችላል ወይ እናቶቻችን ሊሆን ይችላል። እዚህ ጋር በ frame ትንሽዬ ፎቶ አስቀምጠን ሁሌም ስናሽከረክር የአሽከርካሪነት ሙያው በጣም የሚወደድ በመሆኑ እነሱን እያሰብን ከመንገድ ላይ አደጋ ራሳችንን የምንቆጥብበት፣ እነሱን እያሰብን እነሱ ትዝ እያሉን የምንወዳቸው ሰዎች እንዳሉን አስበን መንገድ ላይ በስርዓትና በጥንቃቄ እንድናሽከረክር ያስታውሱናል። ሌላው ደግሞ እዚህ ጋር ሁለት ቻርጀር አለ። እዚህ ጋር የምናደርገው D ና C type በ cable charge የሚደረግ ቻርጀር አለው። እዚህ ጋር ደግሞ ቅድም ስናወራ tire ኡ እየሄድን እያለ እንደ ድንገት ቢፈነዳብን ወይም ደግሞ ቢበሳብን charge ስናደርግ ወይም ደግሞ inflate ስናደርገው ያንን እንትን የምንጠቀመው charge አድርገን current የምናገኘው ከዚህ ነው። እዚህኛው plug አድርገን ጎማችን የፈነዳብንን minor repair አድርገን maintenance የምናደርግበት ቦታ ላይ እስክንደርስ ድረስ ሰክተን compressor ኡን አስነስተን በ compressor ኡ አማካኝነት ጎማውን ፈተን ካለንበት ወደ ገራጅ የምንሄድበት ሁኔታ ነው ያለው። So እዚህ ጋር ደግሞ የተለያዩ ጥቃቅን እቃዎችን እዚህ ጋር መጽሐፍም ሊሆኑ ይችላሉ። መኪናውን ፓርክ ስናደርግ የምናነባቸው መጽሐፎች ወይም አቁመን ሲሆን ይችላል። እዚህ ጋር ትንሽ መጽሐፎችን አድርገን እናያለን። So ይሄ በጣም የሚያምርና ደስ የሚል compartment ኡ ወይም ደግሞ frame ኡን በጣም ደስ የሚልና ቆንጆ ውበትና መልክ ያለው የሚያደርገው ይሄ ዲዛይኑ ነው። So ይሄ በጣም ለየት የሚያደርገው ከሌሎች መኪኖችና ከሌሎች ሞዴል በጣም ምቾቱና ወይም ደግሞ ቀለል ማለቱ በጣም ጥሩ ያደርገዋል። ወይም ይሄንን bZx4 መኪና ወይም የመጀመሪያ የሆነውን የቶዮታ ኤሌክትሪክ መኪና ከሌሎቹ በዚህ መልክ ለየት ያደርገዋል ማለት ነው። አሁን ደግሞ የኋላኛውን ክፍል ምን እንደሚመስል ገብተን አንድ በአንድ እንዳስሳለን ማለት ነው። እሺ፣ የኋለኛው ክፍል እንደምታዩት በጣም ሰፊና ምቾት የሚሰማ በጣም ደስ የሚል ክፍል ነው። በጣም ሰፋ ያለ ነው። እኔ እንደምታዩት ሰፊ ነኝ። በጣም ቁመቴም ረጅም ነው። ሜትር ከ90 ሆናለሁ፣ ግን ያለምንም መጨናነቅ ደልቶኝ ወይም ደግሞ ሰፋ ብሎኝ እታያለሁ። ሌላው ደግሞ እዚህ ጋር የምናየው በጣም አየር ventilated እንዲያደርግ ስፋቱ፣ ሌላው ጥቅሙ ምንድነው? አየር freely በውስጡ ventilated እንዲሽከረከርና ሙቀት እንዳይሰማን ያደርጋል። እዚህ ጋር panoramic sunroof የሚባል አለው። ይሄ panoramic sunroof ደግሞ ከኋላ ሆነን የአየርን ወይም የሰማይን እይታ የማይገር ብዙውን ጊዜ ይሄ ለየት የሚያደርገው አብዛኛው ፊት ለፊት ላይ ብቻ ነው የሚገኘው። ይሄ ግን የኋላ ወንበር ላይም ሆነን ሰማይን የምናይበት ወይም free የሆነ ሰማይን እይታ የማይጋርድ feature አለው። ሌላው እዚህ ጋር ለየት የሚያደርገው feature ሶስት ሰዎች ይቀመጣሉ። ሶስት ሰዎች ሲቀመጡ heat ወይም ደግሞ ሙቀት ከተሰማቸው ወንበሩ ላይ AC ን adjust ለማድረግ ከ dashboard ሳይሆን እዚሁ ራሳቸው የሚሰማቸውን ሙቀት adjust የሚያደርጉበት part አለ። እዚህ ጋር አየሩን ለዚህኛው ወንበርና ለዚህኛው ወንበር የሚፈለገውን ያህል ሙቀት ወይም ደግሞ ቅዝቃዜ set የሚያደርጉት እዛ ጋር በሹፌሩ ሳይሆን እዚሁ ጋር adjust ያደርጉና ወደ ራሳቸው እንዲመጡ ያደርጋሉ። ሌላው እዚሁ ጋር ሁለት ቻርጀር አለው። ይሄ ሁለት ሰዎች በሚሆኑበት ሰዓት ደግሞ የመደገፊያ port አለው። እዚህ ጋር መደገፊያውን አውጥተው ሁለት cup ማስቀመጫና ከዛ እየተነጋገሩበት የሚሄዱበት በጣም ደስ የሚል feature ነው። የወንበሩ ምቾት ደግሞ እንደምታዩት ከ leather የተሰራ ነው። በጣም ምቹ የሆነና comfort የሚያሰማ ወንበር ነው ያለው። ሌላ የሚፈልጉት አንዳንድ እቃዎችን ማስቀመጥ ስንፈልግ እዚህ ፊት ለፊት ላይ ይሄኛውም በፊት ለፊቱ ይሄኛውም ተሳፋሪ በፊት ለፊቱ ምን ያደርጋል? የሚፈልጉትን እቃ ያስቀምጣሉ። በተጨማሪም ሌላ እቃ ማስቀመጥ ሲፈልጉም እዚህ ጋር compartment አለ። Compartment ኡ ላይ የሚፈልጓትን እቃ ያስቀምጣሉ ማለት ነው። So ይሄንን የሚመስል በጣም የሚያምር ደስ የሚል ምቾት የሚሰማው ደስ የሚል በማታ ሰዓት ጊዜ ደግሞ ሁሉን ነገር visible የሚያደርግልን LED የውስጥ መብራት አለው። አንዳንድ ነገሮችን ማታ ላይ በምንነዳበት ሰዓት ለማየት ውስጣዊውን የመኪና part ለማየት የሚጠቅመን LED lamp ውስጡ ላይም አለው። So በጣም ምቹና ደስ የሚል ventilation ያለው ተስማሚ መኪና ነው። አሁን ደግሞ ወደ ሞተሩ የውስጠኛው ክፍል እንሄድና ምን ምን feature ኦች አሉት የሚለውን እናያለን። ይህ መኪና የኤሌክትሪክ መኪና እንደመሆኑ መጠን ሁለት የተለያዩ የኤሌክትሪክ part ኦች አሉት። የመጀመሪያው ኤሌክትሪክ ባለ 12 ቮልቴጅ charge የሚደረግ ወይም ደግሞ sulfuric acid charge የሚደረግ የ accessory ባትሪ አለን ባለ 12 ቮልቴጅ። ሌላኛው ደግሞ ትልቁ ይሄ መኪና የሚያንቀሳቅስ ወደ 355 ቮልቴጅ የሚይዝ ይህ የኤሌክትሪክ lithium ion ባትሪ የምንለው በውሃ የሚቀዘቅዝ lithium ion የሆነ ባትሪ አለው። የባትሪው አቅም 65.6 ኪሎዋት በሰዓት ነው ወይም ደግሞ 65600 watt hour ነው። በውስጡ ደግሞ charge ለማድረግ በ AC እና በ DC charge እናደርገዋለን። በ AC ለማድረግ ወይም ደግሞ በ DC ለማድረግ የሚወስድብን ጊዜ ከ7 እስከ 10 ሰዓት እና ከ0.5 እስከ 0.8 ሰዓት ይፈጅብናል። Four wheel drive ስላልነው ፊት ለፊቱ ላይም ሞተር አለ፣ ከኋላም ደግሞ ሞተር አለ። የሚነዳው በአራቱ ሞተሮች ነው። ይህ ሞተሩ የፈረስ ጉልበቱ 204 የፈረስ ጉልበት ሲኖረው የመኪናው ከፍተኛ የመጓዝ ወይም ፍጥነቱ 160 ኪሎ ሜትር በሰዓት የመጓዝ አቅም አለው። ይሄ ደግሞ አንዴ fully charged ከሆነ በኋላ ከ400 እስከ 600 ኪሎ ሜትር መጓዝ የሚያስችል አቅም ያለው መኪና ነው። ይህም ማለት እንግዲህ ይሄ መኪና ምን ያህል ሊያወጣ እንደሚችል መገመት አያቅተንም። So ያለውም feature በጣም የሚያምርና ደስ የሚል feature ያለው መኪና ነው።
ውድ የኢትዮ አውቶሞቲቭ ተከታታዮቻችን፣ ኢትዮ አውቶሞቲቭ ላለፉት 5 ዓመታት የተለያዩ የበዓል ወቅቶች በደረሱ ሰዓት ከተለያዩ አርቲስቶችና እንዲሁም ደግሞ ከሃይማኖት አባቶች ጋር ደስ የሚል ቆይታም ሲያደርግ እንደነበረ ይታወቃል። ምን ይመስል እንደነበረ ተከታትለን እንመለስ።
የበዓል ነው። ባልየው ቤት ነው እና ሚስትየው ከውጭ እየመጣች ነው።
ውይ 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 ውይ፣ የዘንድሮ ገበያ ገበያ አይደለም። ውይ ተቃጠልኩ።
የኔ ውድ ምን ሆነሽ ነው? ምን ገጠመሽ?
ውይ እንዴ ዶሮ አንስቼ እንደዚህ እሺ አየኋትና ስስ ናት እኮ ምንም የላትም። ስንት ነው እለዋለሁ። 600 አለ። ኧረ እንዴ እየሄድክ ምናምን ብዬው 300 ያዋጣለሁ አለ። ዶሮ ስልል አለችና እዚህ እንትን ቅርጫታቸው ውስጥ ገብታ ኧረ እየሄድሽ በላት አትለውም።
በጣም አስተማማኝ።
አንድ መርቅልን።
በምንድን ነው ፊት እንደዚህ እንደዚህ የሚሆነው?
ፊት የሚቀየረው ስናፕቻት ላይ ነው።
አይ no፣ የቲክቶክ ፊት አለ ይዞ ስላልመጣ።
ይዞት አልመጣም።
አልመጣሁም።
አመሰግናለሁ። በተለይ ኢትዮ አውቶሞቲቭ በጣም አመሰግናለሁ። ከሳቸው ከወንድሜ ጋር በዚህ ደረጃ እኔንም አቅርበህ interview ስላረከኝ፣ በተለይ በአደሪ ቋንቋ በኦሮምኛና በአማርኛ የእሳቸውን ነሺዳ የእሳቸውን መንዙማ የማያዳምጥ ሰው የለምና በጣም ትልቅ ክብር ትልቅ አክብሮት ነው ያለኝና በአጋጣሚ ከኔ ጋር እሳቸው ቁጭ ብዬ ስላወራው ትልቅ ክብር ይሰማኛል። መንሱር ህልሙ ያው እዚህ መምጣት ነው። ያኔም አልሆነም ተብሎ ደግሞ መንሱር እዛ ቢቀር ዛሬ ላይ ሁኜ በቲክቶክም ታዋቂ የሆነ ቁርአን የሚቀራ ታዋቂ የሆነ ሙአዚን ነበር የምሆነው እዛም አገሬ ላይ ብቀር ኖሮ ማለት ነው። ህልሜም ያ ነበር፣ በቢዝነሱ ስኬታማ መሆን። Plan B ው ደግሞ በሃይማኖቴ ጠንካራ ሙስሊም ሁኜ በኦርቶዶክስ ምንድን ነው የሚባለው፣ ቅስና ነው የሚባለው፣ እንደዛ እያደገ የሚሄድ ነገር አለ። በሃይማኖቴ ከፍተኛ ደረጃ መድረስና ካልሆነ ግን ኡስታዝ ምንድን ነው ኡስታዝ ሳይሆን ሙአዚን የመስጂድ የታዋቂ አንድ መስጂድ ኢማም ወይ ደግሞ ሙአዚን የመሆን ህልም ነበረኝ። ባይሆን ኖሮ ይሄን ነበር የምሆነው እዛ ሁኜ።
ተመቷል። እንዴት ነው እስኪ ንገረን።
ተመቷል አየሩ እንግዲህ ምንድነው እሳቤው ከኑሮ ውድነት ጋር የተሰራ ሙዚቃ ነው ይላል። አሁን በዚህ ከቀጠለ የኑሮ ነገር በሬ ሊጠፋ ነው እንደ ዳይኖሰር ምናምን ነው የሚለው።
በለልን እስኪ በድምፅ።
እንደዛ እየሆነ መሄዱ አይቀርም ነውና ተመቷል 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 አየሩ ልኑረው ብዬ እንጂ እንደው ለነገሩ ተመቷል አየሩ፣ ተመቷል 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 አየሩ እንኑረው እንጂ እንደው ለነገሩ ተመቷል አየሩ። እንደዚህ እያለ ነው የሚሄደው።
ይበራል ይበራል በ2:16።
ግባበታ የተመታው።
አይ ድምጽ ቢኖረኝ
ተመቷል አየሩ እንደዚህ ነው። ኢሾው እሱ ነው። በመሀል እንትኖቹን ያነሳል። አሁን ያለውን የኑሮ ውድነቱንም ብቻም ሳይሆን ማህበረሰቡ ጋርም ያለውን ይሄ መለያየት ነገሩ አንደኛ ከኑሮ ውድነቱም ጋር ባሻገር አይደል ማህበረሰቡ ጋር የሆነ የሆነ ቦታ መለያየታችን ይበልጥ ጫናውን ከፍ አድርጎታል ነው።
ክቡራን ተመልካቾቻችን፣ ይሄንን ፕሮግራም ወደ እናንተ እንድናደርስ አጋር የሆኑን ኒያላ ኢንሹራንስና አማስ የአሽከርካሪዎች ማሰልጠኛ ተቋም ነው። ኒያላ ኢንሹራንስ ለንብረቶም ሆነ ለደህንነቶ የዛሬ እቅዶ ነገ በስኬት እንዲጠናቀቅ አብረን እንስራ ይሎታል። ክቡራን ተመልካቾቻችን፣ ሌላኛው አጋራችን አማስ የአሽከርካሪዎች ማሰልጠኛ ተቋም ነው። አማስ የአሽከርካሪዎች ማሰልጠኛ ተቋም በተለያዩ ጊዜያቶች መንጃ ፈቃድ አውጥተው የእጅ ማፍታቻ ስልጠና ከፈለጉ እኛ አለንሎት ይሎታል። የአጋሮቻችንን መልእክት ተከታትለን እንመለስ።
አባ ግን ለምን ተረጋግተህ አታስተምረኝ?
አንቺ እኮ ነሽ ሰው የሚልሽን እኮ በፍጹም ነው የማትሰሚው እኮ። ይሄ እኮ በጣም ቀላል ነገር ነው መኪና መንዳት።
እየሞከርኩ አይደል እንዴ?
ይቅርብሽ በቃ ከአንቺ ጋር ይቅር።
Hello ኪዲ።
Hello፣ አንቺ የት ሆነሽ ነው?
እባክሽ ሩቅ ቦታ ነኝ።
ደግሞ ምንድን ነው ድምፅሽ?
አባቴ እኮ መኪና እያለማመደኝ ምንም ልለምድ አልቻልኩም። እሱ ደግሞ ትዕግስት የለውም ታውቂያለሽ።
አንቺ እኮ ነሽ ጥፋተኛ ግን።
እንዴት?
እንዴ? አማስ የአሽከርካሪዎች ማሰልጠኛ በአጭር ጊዜ ውስጥ በተመጣጣኝ ዋጋ አሪፍ ሹፌር ያደርግሻል።
አማስ የአሽከርካሪዎች ማሰልጠኛ በሞተር ሳይክል፣ በአውቶሞቢል፣ በህዝብ አንድ፣ በደረቅ አንድ ሙሉ እውቅናና ፍቃድ ያለው አማስ የአሽከርካሪዎች ማሰልጠኛ አክሲዮን ማህበር ልምድና ክህሎት ባላቸው አሰልጣኞች በማስተማር አስተማማኝ አሽከርካሪ ያደርጎታል። በተጨማሪም መንጃ ፍቃድ እያለው የእጅ ማፍታቻ ካስፈለገው በሚፈልጉበት ቦታና ጊዜ ብቁ ሹፌር ያደርጎታል። አድራሻ ጎሮ አደባባይ ቱሉ ድምቱ ታክሲ መጫኛ ጋር 22 መክሊት ህንፃ ጀርባ አየር ጤና አደባባይ ዘውዲቱ ህንፃ ሁለተኛ ፎቅ ታገኙታላችሁ። ስልክ 0938 11 12 13። አማስ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ተመልካቾቻችን፣ ኢትዮ አውቶሞቲቭ በአንድ ወቅት በሳይንስና ቴክኖሎጂ ሙዚየም ተገኝቶ የተለያዩ ግለሰቦችን አውቶሞቲቭ ነክ ጥያቄዎችንም ሲጠይቅ ነበረ። ምን ይመስል እንደነበረ ተከታትለን እንመለስ። አብራችሁን ቆዩ።
አዎ፣ አሁን ለምሳሌ ስንመጣ በጣም አናዶናል። የመጣንበት ታክሲ ሹፌር እዚህ ጋር መውረድ በሩ ላይ መውረድ ፈልገን አሳልፎ ዞር በዛ በኩል የወረድነውና ትንሽ ድካም ነበረው የመጣንበት ሁኔታ። ያ ነገር እንደ ትዝብት
ደግሞ እንትንም ጣለን ስንወርድም እንትን ላይ በመቀመጫው
ብቻ አለ ብዙ የሚያስተዛዝበን ነገሮች አሉ።
በመኪና በጣም ዝርፊያ በዝቷል። ያንን ነገር ለመቅረፍ እየተደረገ ያለው ጥረት የካሜራ መንገድ ላይ መትከል ምናምን የሚባለው ነገር በጣም አሪፍ ነው እና አሁን በሀገራችን ላይ የመንገድ መጨናነቅ በጣም አለ፣ crowded መንገድ crowded። ያንን ለመቅረፍ ብዙ ስራዎች እየተሰሩ ነው። እሱም በጣም አድንቅ ያለው በጣም አሪፍ ነው እና በጣም ብዙ ለውጦች አሉ።
መስተካከል አለባቸው። እርግጥ ቴክኖሎጂ አሁን ጥሩ ነው። Foul ሰርቶ ሄደን መኪና ካሜራ አግኝቶት ታርጋውን ይዞ በተለያየ አድራሻ የትም ሊጠፋና የትም ሊያመልጥ አይችልም። ወንጀል ሰርቶም አንዳንድ ድርጊቶች ካሜራ ይዞት የሄደውን ነገር ያገኘዋል። እንዲሁም አንዳንዴ ወደፊት ሊገባ አለበት ብዬ የምለው ካሜራው ባለቤት ይሁን አይሁን መኪና ቆሞ የሄደን መኪና አስነስቶ ሌባም ሆነ አንድ እንትን አንስቶ ሊሄድ ይችላል እና ቴክኖሎጂ በጣም ሄዷል። እንደ flash ነገሮች ጎማ ስር የተለያየ ቦታ ተደብቀው በ GPS ያ መኪና የት እንደጠፋ ማግኘት ይቻላል እና የት እንዳለ ማን ይዞት እንደሄደ ይሄን ነገር ወደፊት ሀገራችን ቢገባ እላለሁ።
ታክሲ ውስጥ ብዙ በተለይ ባቡር ላይ ያሉት እና በጣም ብዙ ሰው አለ እና ደግሞ የዛን ሰዓት ንጽህና የማይጠብቅ ሰው like ብዙ እንትን ጠረን በዛ ሰዓት ያለው ጠረን የሚጨንቅ ነው። Like እሱ ቢስተካከል ደስ ይለናል። ሴት ላይ ያለ ጾታዊ ትንኮሳ በተለይ ሴት ላይ እና ደግሞ እሱ ቢቀርልን ደስ ይለናል። አሽከርካሪ ሳይሆን ተሳፋሪ እዛ ላይ ያለው
ተሳፋሪውን በተጨማሪ
አሽከርካሪ ላይ ባይፈጥን በዛ ሰዓት ላይ ተጠንቅቆ ቢነዳ።
አብዛኛው ጊዜ የማየው ችግር መንገድ ላይ የእግረኛ መንገድ በስርዓት ያለመሰራት ችግር አለባቸው። የኮንስትራክሽን ቦታዎች መንገድ ጥግ ድረስ ወጥተው ይሰራሉ እና እነዛ እግረኛ ወደ አስፋልት ተሻግሮ እንዲሄድ፣ የውሃ ፍሳሾች በእግረኛ መንገድ ላይ እንዲሄዱ ምናምን መደረግ የእግረኛውን ወደ አስፋልት እንዲገባ ያደርጋሉ። እና ደግሞ የዜብራ ምልክቶች የጠፉባቸው ብዙ አስፋልት መንገዶች አሉ። እነዛ ቢስተካከሉ ብዬ አስባለሁ።
እና በመቀጠል ደግሞ ትራፊክ ጋር የተያያዘ ችግር ያየሁት እኔ አሁን እዚህ ሀገራችን ላይ ብዙ አደባባዮች አሉ፣ የማይገባ አደባባዮች ማለት ነው። እና እነዛ አደባባዮች ምን ፈጥሯሉ? Jam ፈጥሯሉ። ያ jam ደግሞ ምን ችግር ያስከትላል? አንድ እዛ የሚሳፈሩ ተሳፋሪዎች ጊዜያቸውን እንዲያባክኑ ያደርጋል። ሁለት ደግሞ ነዳጅ እንዲባክን ያደርጋል። ማለት jam በቆምን ቁጥር ነዳጅ ይንተከተካል እና ያ ደግሞ ብዙ ብዙ ነዳጅ lost እናደርጋለን። ዞሮ ዞሮ የሀገሪቱን ኢኮኖሚ ነው የምንጎዳው።
መስኮቱን እንሰብረዋለን፣ ለመስበር እንታገላለን። አዎ በሻጤ ከፍተዋለሁ።
አንቺ ሌባ ልጅ።
መስታወትን በቀላሉ መንገድ በመስበርና ከዛ ለመዳን አየርም ለመሳብ ህይወቴንም ለማዳን እጠቀማለሁ።
ትንሽ መኪና እንግዲህ መስታወቱን መስበር ነው።
መስታወቱን መስበር።
መስታወቱን ነው የምሰብረው እኔ።
እንደኔ ደግሞ ያው ውስጥ የምንከፍትበት እንትን ባይኖር ያው በመስኮት ሰብሬ እወጣለሁ።
አውርጄው መስታወቱ በዛ በኩል ነው።
ያው እጸልያለሁ ወደ አምላክ።
እንደኔ ውስጥ ነው ያለሁት እና lock ኡን መክፈት እችላለሁ።
1000 1000።
እንደ ፍጥነቱ ይወስናል፣ የመኪናው ፍጥነት ማለት ነው። በእግርም እንደዛው እንደ speed።
50 ኪሎ ሜትር።
በእግር 100 ኪሎ ሜትር ነው።
100 ኪሎ ሜትር።
100 ኪሎ ሜትር ነው።
አንድ አይነት ነው። 100 ኪሎ ሜትር ነው። ያው
በመላው ኢትዮጵያ ከ10 ሚሊዮን።
እኔም 10 ሚሊዮን ነበር ግምት።
ከ300 ሺህ እስከ 400 ሺህ።
I think ከ10 ሚሊዮን በላይ መኪናዎች ይኖራሉ ብዬ አስባለሁ።
የመኪና ብዛት በጣም ብዙ ነው። 4 ሚሊዮን። 1 2 ሚሊዮን።
አንድ 8 ሚሊዮን።
ኢትዮጵያ ውስጥ በግምት ከሰው አይበልጥም ብላችሁ ከህብረተሰቡ ራሱ በቃ 220 ሚሊዮን።
120 ሚሊዮን እኮ ነው። መኪና።
ወደ 1 ሚሊዮን።
አንቺስ?
ቢያንስ 10 100 ሚሊዮን።
100 ሚሊዮን።
ወደ ምስራቅ፣ ወደ ምስራቅ።
ወደ ምስራቅ።
ወደ ደቡብ ነው። ወደ ደቡብ። የኤሌክትሪክ መኪና ጭስ የለውም፣ ጭስ የለውም።
የኤሌክትሪክ መኪና ጭስ የለውም።
Electrical መኪና ጭስ የለውም።
ጭስ አይወጣም።
የኤሌክትሪክ መኪና ጭስ የለውም።
ክቡራን ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ ፕሮግራም ያያችሁትን ይመስል ነበረ። አብሬያችሁ የቆየሁት ህይወት ስለሺ ነኝ። ቀጣይ ሳምንት እስከምንገናኝ መልካም ሳምንት።